የጠበቀ ጥያቄ ተነስተዋል። የወቅቱ ጥያቄ፣ አንገብጋቢ የሆኑ ጥያቄ፣ የኑሮ ውድነትን በተመለከተ ጥሩ ጥሩ ጥያቄ ተነስተዋል። ከቤቱም ከአመራሮቹም በጣም ጥሩ ህብረተሰቡን ተሳታፊና አቃፊ የሚያደርግ ጥያቄ ነው የቀረበው። ከዚህ አኳያ ከሁለቱም ጎን የተነሱ ጥያቄዎች የሚያቀራርብና ወደፊቱ ያሉ ችግሮች አብሮ በጋራ እንዲፈቱ እና እንዲቀረፉ የሚያደርግ ፕሮግራም ነበረ ብዬ ነው።
በአንድ ጊዜ በሁለት ጊዜ የሚሆን ነገር አይደለም። ምክንያቱም ወያኔ በህብረተሰቡ ውስጥ ያስቀመጠችው ያሰረጸችው ክፉ ነገሮች አሉ። እነዛ ደግሞ በአንድ ጀንበርና በአንድ ጊዜ የሚወጡ ነገሮች አይደሉም። ያንን እስከ መጨረሻው እስከ ታች ድረስ ወርዶ እያስተካከለ እያስተካከለ ፈር ቢያስይዝ መልካም ነው። በተለይ በወጣቱ ዙሪያ ላይ ወጣቱ ደግሞ ይህንንም በማስመልከት የነቃ መሆን መቻል አለበት። ለማንም መሳሪያ መሆን የለበትም።
የተነሱ ችግሮች አሉ። በአንድ ቀን፣ በአንድ ሰዓት፣ በአንድ ጊዜ ይሄ መሆን አለበት ማለትም አይቻልም። የሚቻለው የትኛው ነው መቅደም ያለበት፣ የትኛው ነው ቀጥሎ መሆን ያለበት፣ የትኛው ነው እንትን ማለት ያለበት የሚለውን ነገር ያው እንግዲህ በጋራ የምናየው ይሆናል ብዬ አስባለሁ።
በሀገራችን ሰላም ይሰፍናል የሚል ተስፋ አለ ህዝቡ። የኑሮ ውድነቱም ይሄ መንግስት ያረጋገዋል የሚል ተስፋ አለው ህዝቡ። በተለይ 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 ግድያ፣ ሞትን፣ ከአካባቢ መፈናቀልን፣ የሞትን ጉዳይ የማንሰማበትን ሁኔታ ይፈጥራል። ከዚህ መድረክ ይህ የሰላም ሁኔታ ይፈጠራል የሚል ከፍተኛ ተስፋ አለ በእውነት።